ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንዴት ሰነበታችሁ? ሰላም ናችሁ? እንዴት ናችሁ? ዛሬ እዚህ በመገኘቴ በጣም ደስ ብሎኛል። የእግዚአብሔር ስም የተመሰገነ ይሁን። ከእናንተ ጋር ለማምለክ የእግዚአብሔርን ቃል ለመካፈል እድል ስላገኘሁ በጣም ደስ ብሎኛል። አመሰግናለሁ። ጌታ በመካከላችን አለ። እግዚአብሔር ድንቅ ነው። እግዚአብሔር መልካም ነው። ስሙ የተመሰገነ ይሁን። መጽሐፍ ቅዱስ የያዛችሁ ከኔ ጋራ የማቴዎስ ወንጌል ምዕራፍ 5ን አውጥተን እናነባለን። የማቴዎስ ወንጌል ምዕራፍ 5 ቁጥር 13 ጀምሮ ያለውን እናነባለን። የማቴዎስ ወንጌል ምዕራፍ 5 ከቁጥር 13 እስከ 16። የማቴዎስ ወንጌል ምዕራፍ 5 ከቁጥር 13 እስከ 16። ቀጥሎም ኢየሱስ እንዲህ አለ፣ እናንተ እንደ ምድር ጨው ናችሁ። ነገር ግን ጨው ጣዕሙን ካጣ እንዴት ጣዕሙን መልሶ ሊያገኝ ይችላል? ወደ ውጭ ከመጣልና በሰው እግር ከመረገጥ በቀር ወደፊት ለምንም አይጠቅምም። እናንተ የዓለም ብርሃን ናችሁ። በተራራ ላይ ያለች የተሰራች ከተማ ልትሰወር አይቻላትም። ሰዎች መብራትን አብርተው በቤት ውስጥ ላሉት ሁሉ እንዲያበራ በከፍተኛ ቦታ ያስቀምጡታል እንጂ ከእንቅብ በታች አያኖሩትም። እንዲሁም ሰዎች መልካሙን ስራችሁን አይተው የሰማይ አባታችሁን እንዲያመሰግኑ የእናንተ ብርሃን በሰው ፊት ይብራ። እኔ ያነበብኩት በ1997 ትርጉሙ ነው። እናንተ የምድር ጨው ናችሁ። ጨው አልጫ ቢሆን ግን በምን ይጣፍጣል? ወደ ውጭ ተጥሎ በሰው ከመረገጥ በቀር ወደፊት ለምንም አይጠቅምም። እናንተ የዓለም ብርሃን ናችሁ። በተራራ ላይ ያለች ከተማ ልትሰወር አይቻላትም። መብራትን አብርተው ከእንቅብ በታች አይደለም እንጂ በመቅረዝ ላይ ያኖሩታል፣ በቤት ላሉት ሁሉ ያበራል። መልካሙን ስራችሁን አይተው በሰማይ ያለውን አባታችሁ እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ። ጌታችን ኢየሱስ ክርስቶስ የተራራው መልእክት በሚባለው ወይንም በተራራው ስብከት በሚባለው ያስተማረውን ክፍል ነው አሁን ያነበብኩት። ይሄ ክፍል ብዙ ትምህርቶችን ጌታችን እያስተማረ ባለበት ጊዜ ያስተማረው አንዱ ትምህርት ነው። በተለይ በማቴዎስ ወንጌል ምዕራፍ 5 እስከ 7 ድረስ በተከታታይ ጌታችን ኢየሱስ ክርስቶስ ያስተማረውን ማቴዎስ እንደዘገበው እናያለን። ከመጀመሪያው ቁጥር ጀምሮ ስለ ደቀ መዛሙርት፣ ስለ ደቀ መዝሙርነት ሕይወት፣ ስለ ደቀ መዝሙርነት ሕይወት ባህሪ፣ የዚህ የአማኞች ባህሪ ምን መምሰል አለበት የሚለውን ማስተማር ነው የጀመረው። ከቁጥር 3 ጀምሮ እስከ 12 የአማኞች ባህሪያትን ይዘረዝራል። ከዛ በኋላ እኛ ያነበብነው ክፍል ምዕራፍ 5 ከ13 እስከ 16 ያለው በጣም መልእክቴ እሱ ላይ ነው የሚያተኩረው። ጌታችን ኢየሱስ ክርስቶስ ባጭሩ የተናገረው ለደቀ መዛሙርቱ እኔ በምድር ላይ ምተዋችሁ፣ እኔ እዚህ ምድር ላይ ማስቀምጣችሁ በዓለም ላይ ተጽዕኖ እንድትፈጥሩ ነው የሚል መልእክት ነው። እናንተን የተውኳችሁ በዓለም ላይ ተጽዕኖ እንድትፈጥሩ ነው። እንዴት? እናንተ ሚናችሁ በምድር ላይ የሚሆነው የጨውነትና የብርሃንነት ሚና አላችሁ። የሆነ መልእክቱ የብርሃንነትና የጨው ሚና ለእናንተ ተሰጥቷችኋል። ስለዚህ እንደ ብርሃንና እንደ ጨው ኑሩ የሚል መልእክት ነው ያለው ከ13 እስከ 16 ያለው። ከዛ በኋላ በዝርዝር የዜግነት ጽድቅን፣ የዜጎች ታማኝነትን፣ ለጸሎት ተዛማጅ የሆኑ ጉዳዮችን በምዕራፍ 5 ከቁጥር መጨረሻው አካባቢ ምዕራፍ 6ም ጌታችን ይጨምራል። የዜጎች ምኞታቸው ምን መሆን እንዳለበት፣ የደቀ መዛሙርቱ ምኞት ምን መሆን እንዳለበት፣ የደቀ መዛሙርቱ የእርስ በርስ ግንኙነት በምዕራፍ 7 እስከ ምዕራፍ 7 ቁጥር 27 ድረስ ጌታችን ኢየሱስ ክርስቶስ በተከታታይ ስለ ደቀ መዛሙርቱ ሕይወት፣ በምድር ላይ ስለሚኖራቸው ሕይወት፣ በእርግጥ ስለ ተራራው ስብከት በጣም ብዙ ነገሮች ይባላሉ። አንዳንዶች የተራራው ስብከት ዝም ብሎ የ moral standard ነው እንጂ መኖር የማይቻል ነገር ነው ብለው ያስባሉ። ነገር ግን እንደዛ መውሰድ የለብንም ብዬ ነው ማስበው። የመኖር የማይቻል መሆን የማይቻለውን ነገር ጌታ እግዚአብሔር ጌታ ኢየሱስ ክርስቶስ አላስተማረም፣ አልተናገረም። የተራራው ትምህርት ለእኛ የተሰጠ ትምህርት ነው። ለደቀ መዛሙርቱ የተሰጠ ትምህርት ነው። ደቀ መዛሙርቱ ደግሞ ሊኖሩት የሚገባ ትምህርት ነው። ለምንድን ነው እንደዚህ ምለው? በቁጥር 7 በምዕራፍ 7 መጨረሻ ላይ ከቁጥር 24 ጀምሮ ጌታችን ኢየሱስ ክርስቶስ ራሱ ይህንን ቃሌን ሰምቶ የሚያደርገው ሰው ወይንም የሚረሳው ሰው አስቀድሞ ሰነፍ ሰውን ይመስላል። ቃሌን ሰምቶ የማያደርገው ሰው ሰነፍ ሰውን ይመስላል። እንደገና ደግሞ ቃሌን ሰምቶ የሚያደርገው ሰው ብልህ ሰውን ይመስላል። ቤቱን በአለት ላይ እንደሰራ ብልህ ሰው ይመስላል። ቃሌን ሰምቶ የሚረሳ ሰው ደግሞ ሰነፍ ሰው ይመስላል። ቤቱን ባሸዋ ላይ የሰራ ሰነፍ ሰው ይመስላል በማለት ጌታችን ይህ ቃል ደቀ መዛሙርቱ ሊያረጉት ሊታዘዙት የሚገባ እንደሆነ አስረግጦ መልእክቱን ሲጨርስ እናያለን። ስለዚህ ይህ ቃል ዛሬም የሚሰራ ቃል ነው። ሕያው ቃል ነው። የእግዚአብሔር ቃል ነው። እግዚአብሔር ዛሬም የሰጠን ቃል ስለሆነ ይህንን ቃል እንካፈላለን። አማኞች በዓለም ላይ ተጽዕኖ ለማምጣት የተጠራን ሰዎች ነን። አንድ ሰው እንደዚህ አሉ። እኚህ ሰው የኢትዮጵያ መሪ የነበሩ ቀዳማዊ ኃይለ ሥላሴ ናቸው። የእሳቸውን ከተናገሩት ንግግር ምናልባት ለትምህርቴ ለዚህ ስብከታችን ጥሩ መልእክት ያለው ስለሚመስለኝ እሱን ልጥቀስና ከዛ በኋላ እናገራለሁ። የተባበሩት መንግስታት ድርጅት ስብሰባ ወይንም የዛን ጊዜ በመስረቻ ስብሰባ ላይ የተናገሩት ነው ይባላል። በታሪክ ውስጥ ይላሉ እሳቸው፣ በታሪክ ውስጥ፣ በእንግሊዘኛ ላንብበው፣ በጣም ይቅርታ። ከዛ በኋላ ሀሳቡን በትክክል ከተረዳሁት ለመናገር ሞክራለሁ። Throughout history ይላሉ፣ it has been the inaction of those who could have acted, those who could have acted, the indifferences of those who should have known better, the silence of the voice of justice when it mattered most that has made it possible for the evil to triumph. Evil ክፋት፣ ጨለማ አሸንፎ ዓለምን እንዲገዛ ዓለምን እንዲያሸንፍ ያደረገው በእሳቸው ንግግር በእሳቸው ሀሳብ ውስጥ ሶስት ነገሮች ናቸው እዚህ ላይ የተቀመጡት። Inaction የሚሉት ለውጥ ማምጣት የሚችሉ ሰዎች፣ ዓለምን መቀየር የሚችሉ ሰዎች እጃቸውን ሰብስበው ቁጭ በማለታቸው፣ ቀጥተኛ ቃል በቃል ትርጉም አይደለም፣ dynamic equivalent። እጃቸውን ሰብስበው ቁጭ በማለታቸው ለውጥ ማምጣት የሚችሉ ሰዎች፣ ዓለምን መለወጥ የሚችሉ ሰዎች በእሳቸው ሀሳብ ምንም ነገር አለማድረጋቸው evil ክፋት ዓለምን እንዲወር አድርጓል። ሌሎች ደግሞ ዝም ብለው ልዩ ሆነው ገለል ብለው አንዳንዶች የተሻለ የሚያውቁ ሰዎች ዝም ስላሉ ደንቆሮች እየተናገሩ ዓለም ጨለማ ውስጥ ወደቀች፣ ክፋት ውስጥ ወደቀች ይላሉ። በደንብ ስሙኝ። የሚያውቁ ሰዎች፣ የተሻሉ እውቀት ያላቸው ሰዎች ስላልተናገሩ የማያውቁ ሰዎች እየተናገሩ ዓለም አሁን ያለበት ችግር ውስጥ ገባ አሉ። በመጨረሻው ስለ ፍትህ መሟገት የሚገባቸው ሰዎች ዝም ስላሉ ወይንም የፍትህ ጉዳይ ጮክ ብሎ መነገር ሲገባው ዝም ስለተባለ አሁንም evil የሆነ ነገር በደንብ እንዲንሰራፋ አደረገ ብለው የተናገሩት ንግግር ቤተ ክርስቲያን አሁን ያለችበትን ሁኔታም ይጠቁማል ብዬ አስባለሁ። ቤተ ክርስቲያን በዓለም ውስጥ ስትኖር፣ ይሄ እሳቸው የተናገሩት ነገር እሱን ለመስበክ አይደለም የመጣሁት፣ የጌታን ቃል ነው የምናገረው። ግን አሁን ያለንበትን ሁኔታ ይናገራል። ሁል ጊዜ ክፋት ምንድን ነው? መጥፎ ነገር ለምን ተፈጠረ? ክፉ ነገር ለምን ያይላል በሀገር ውስጥ በዓለም ላይ ብለን ስናስብ የመልካም መስራት የሚችሉ ሰዎች መልካም አለማድረግ ነው። እንዲያውም አንዳንዶች ክፋት ምንድን ነው ሲባል the absence of መልካም ነገር ነው ይላሉ። መልካም ነገር አለመኖሩ ክፋት ነው ይላሉ። ክፉ ነገር የሚባል ነገር በመሰረቱ የለም ነበረ። ግን መልካም የሚሰሩ ሰዎች እጃቸውን አጣጥፈው ቁጭ ካሉ፣ በጎ መናገር የሚችሉ ሰዎች፣ የሚያንጽ ነገር መናገር የሚችሉ ሰዎች፣ የሚፈውስ ነገር መናገር የሚችሉ ሰዎች ዝም ካሉ፣ evil የሚናገሩ፣ ሰውን የሚያፈርስ የሚናገሩ፣ ሰውን የሚሰብር ነገር የሚናገሩ ሰዎች ስለሚናገሩ ክፋት በዓለም ላይ ጉልበት ያገኛል፣ ቦታ ያገኛል። የሚያውቁ ሰዎች ዝም ስለሚሉ የማያውቁ ሰዎች ይናገራሉ። የሚያውቁ ሰዎች ዝም ሲሉ፣ መልካም የሆነን ነገር መልካምን መንገድ ማሳየት የሚችሉ ሰዎች ዝም ሲሉ፣ መልካም መንገድ ማሳየት የማይችል ማንም ይናገራል። አንድ ሰው የሆነ ሰው ዝም ስላለ የሚናገር የለም ማለት አይደለም። የሚናገር ሰው ዝም ስላለ፣ የሚያውቅ ሰው ዝም ስላለ የሚናገር የለም ማለት አይደለም። እና የሚናገሩ ሰዎች ዝም ሲሉ መናገር የማይገባቸው ሰዎች ይናገራሉ ነው። ከአዳም የኃጢአት ውድቀት ጀምሮ በአዳምና በሔዋን ኃጢአት መተላለፍ ምክንያት ኃጢአት ወደ ዓለም ከገባበት ጊዜ አንስቶ የሰዎች ሕይወት በኃጢአት እንደተበከለ እናውቃለን። ኃጢአት ዓለምን መሙላቱን ቀጥሏል። ኃጢአት እንዲያውም እንደ ከዛ በኋላ በጣም ቀላል የመሰለው ኃጢአት ዘፍጥረት ምዕራፍ 2 ላይ፣ ዘፍጥረት ምዕራፍ 3 ላይ በቀላሉ እግዚአብሔርን ባለመታዘዝ የተጀመረው ኃጢአት እንደ ጎርፍ እንደ ጅረት እየጋለበ ዓለምን ሲሞላ እናያለን። እስከ ምዕራፍ 11 እንኳን በጣም የሚያስደንቅ ነገር፣ በጣም የሚያስገርም ኃጢአት ዓለምን ሲሞላ እናያለን። ሰው ሰውን መግደል ጀመረ። የኃጢአት ሁሉ ጅማሬ እስከ ምዕራፍ 11 በስፋት እናያለን። ከዛ ሰው እርስ በርስ የሚሰራው ኃጢአት አልበቃ ብሎት እግዚአብሔርን ለመምሰል፣ እንደ እግዚአብሔር ለመሆን፣ ወደ እግዚአብሔር ከፍ ያለ ግንብ እንስራ ሲል የመጨረሻውን ኃጢአት ትዕቢቱን፣ ምናልባት አዳም በእባቡ የተናገረውን ሰምቶ እንደ እግዚአብሔር እንዳትሆኑ ነው የተባለው፣ እስቲ እንሞክር፣ እንደ እግዚአብሔር ልንሆን እንችላለን ብለው በማሰብ፣ በእርግጥ የመጀመሪያውም ኃጢአት እንደሱ ነው። እናንተ እኮ እንደ እግዚአብሔር እንዳትሆኑ ነው እግዚአብሔር ከዚህ ዛፍ አትብሉ ያላችሁ እንጂ ብትበሉ ምንም ችግር የለም ተብሎ እንደተሰበኩ ያን ስብከት አድጎ ሰው ወደ እግዚአብሔር የሚደርስ፣ ወደ ሰማይ የሚደርስ ፎቅ እንስራ እንገንባ ብሎ በባቢሎን ግንብ ሲገነባ እናያለን። ክፋት ሲጨምር እናያለን። በፍጥነት ዓለም በክፋት፣ በአመፅ፣ በግፍ፣ በፍትህ ማጣት፣ በሞራል ውድቀት፣ እግዚአብሔርን ባለመፈለግ፣ ከፈጣሪ ይልቅ ፍጡርን በማምለክ በኃጢአት እጅግ ወደ ከፋ ጥፋት ውስጥ እየገባች እንደሆነች እናያለን። አሁን እኛም የምንኖርበት ጊዜ እንደሱ ይመስለኛል። ክፋት በአንድ መልኩ እየጨመረ፣ ኃጢአት በአንድ መልኩ እየጨመረ፣ አመፅ በአንድ መልኩ እየጨመረ፣ አመፅ እየገሰገሰ ትውልድን እየወረሰ ያለ ይመስላል በአንድ መልኩ። በዚህ በኩል መልካም የሆነ ነገር፣ የእግዚአብሔር ጽድቅ ነገር፣ የቤተ ክርስቲያን ነገር አገልግሎት እንዳለ ሁሉ፣ መልካም የሆነ ነገር እግዚአብሔር እየሰራ እንዳለ ሁሉ፣ በዓለም ውስጥ ደግሞ darkness ጨለማ ደግሞ እየጋለበ ትውልድን እየወረሰ እንዳለ ምንሰማው ምናየው ነገር ምስክር ነው ብዬ አስባለሁ። ጨለማ ኃይለኛ እየሆነ በኃጢአት የወደቁ ሰዎች፣ በእስራት የወደቁ ሰዎች እየበዙ ያለበት ዓለም ነው። በዙሪያችን፣ በጎረቤታችን፣ ቤታችን፣ ሰፈራችን ውስጥ ስንሄድ በኃጢአት እስራት ታስረው ሰዎች ማን ያድነናል፣ ማን ይረዳናል፣ ማን ይደርስልናል የሚሉ ሰዎች፣ በኃጢአት ተመተው፣ በኃጢአት ተወግተው፣ በሰይጣን ተወግተው ያሉ ብዙ ሰዎች አሉ። እዚህ ቤተክርስቲያን ስንመጣ ብዙ ስለሚመስለን ነው እንጂ በጣም ብዙ ሰዎች፣ unreached people፣ ያልተደረሱ፣ በወንጌል ያልተደረሱ በአዲስ አበባ ከተማ በጣም ብዙ ናቸው። ትንሽ ዓመታት በፊት፣ በእርግጥ የዛሬ 10 ዓመት አካባቢ በነበረው census አዲስ አበባ ውስጥ ያለው ፕሮቴስታንት ቁጥር በጣም ትንሽ ነው። በጣም ትንሽ ነው። ከ10% አይበልጥም ነበር። አሁን ይሻሻል እንደሆነ አላውቅም። በአዲስ አበባ ውስጥ የነበረው የአማኞች ቁጥር 10% ብቻ ነበር በ percent። በሀገራችንም እንደዛው በጣም ብዙ ሰዎች በጨለማ ላይ አሉ። በጨለማ ውስጥ አሉ። በክፋት ተይዘዋል። መንገድ የጠፋቸው ብዙ ሰዎች፣ ግራ የገባቸው ብዙ ሰዎች፣ ወዴት መሄድ እንደማያውቁ፣ መፍትሄ የሚፈልጉ፣ የመፍትሄ ያለ የሚል ግራ የተጋባ ዓለም ውስጥ ነው የምንኖረው። ሀገራችንም ከጊዜ ወደ ጊዜ ክፋቶች እየባሱ፣ የምጣኔ ሀብት ችግር፣ የፖለቲካ ችግር፣ የማህበራዊ ችግር ሀገራችንን እንደገና እያመሳት እንዳለች ሁላችን የምናውቀው ነገር ነው። ለእናንተ አልነግራችሁም። ቤተ ክርስቲያን በዓለም ውስጥ ስትኖር እንግዲህ የተጠራችበትን ዓላማ መልሶ እንድታስብ ነው መልእክቴ። ቤተ ክርስቲያን በዓለም ውስጥ ስትኖር፣ በዚህ አይነት ሁኔታ ውስጥ ስትኖር ምን አይነት አገልግሎት ለመስጠት ነው የተጠራችው? ምንድን ነው የሚጠበቅብን? ምን ልናደርግ ያስፈልገናል? ጌታችን ኢየሱስ ክርስቶስ በዚህ ክፍል ላይ እንደተናገረው እናንተ የምድር ጨው ናችሁ፣ እናንተ የዓለም ብርሃን ናችሁ ይለናል። እናንተ የዓለም የምድር ጨው ናችሁ። እናንተ ጨው ለተበላሸ ዓለም ምን ፋይዳ አለው? እንግዲያውስ ጨው ለተበላሸ ዓለም ምን ይጠቅማል? እናንተ የምድር ጨው ናችሁ የሚለው እናንተ ብቻ የምድር ጨው ናችሁ። የጨውን አይነተኛ ጸባይ ታውቃላችሁ። እኔ ለእናንተ አልነግራችሁም። ብዙዎቻችን የትኛው እንደሆነ አላቅም። ጨው መበስብሰን የሚከላከል በመሆኑ እንደ ዋናው ነገር ጨው መበስበስን የሚከላከል በመሆኑ ዋጋ ያለው ነገር ነው። አይ ክርስቲያኖች በምድር ላይ መኖራችን፣ ቤተ ክርስቲያን ዋጋ ያላት ነገር ነች። በክቡር ደሙ የተገዛች ቤተ ክርስቲያን ለዓለም ታስፈልጋለች። እናንተ እዚህ ያላችሁ ቅዱሳን ለዓለም ታስፈልጋላችሁ፣ ለምድር ታስፈልጋላችሁ። ቤተ ክርስቲያን ለዓለም ታስፈልጋለች። ለዚህ ነው ጌታችን ኢየሱስ ክርስቶስ እንደዚህ ብሎ የጸለየው፣ ከዓለም አውጣቸው ብዬ አልልም፣ ከዓለም እንድታወጣቸው አልጸልይም። ጌታ ያለው እሱ ነው። በዮሐንስ ወንጌል ምዕራፍ 17 ላይ ከዓለም አይደላችሁም፣ በእርግጥ እናንተም ከዓለም አይደላችሁም፣ ግን ከዓለም አትውጡ። ለምን? ለዓለም ታስፈልጋላችሁ። ምን አይነት አስፈልጎት? ጨው ናችሁ፣ የምድር ጨው ናችሁ። ለምድር መፍትሄ የሚሰጥ ነገር በእናንተ እጅ አለ። የተበላሸው ነገር ተበላሽቶ እንዳይቀር ፈውስ እንዲሆን ጨው መድኃኒትም ነው ብዬ አስባለሁ። የተበላሸውን ነገር መበስበስን የሚከላከል ብቻ ሳይሆን ጨው መድኃኒትም ነው፣ ፈውስም ነው። የሚበላሸው እንዳይበላሽ ጨው ያደርጋል። የመረረውን ያጣፍጣል ጨው። የንጽህና ምልክት ነው ጨው። ጨው ያስጠማል። ጨው ይፈውሳል። ጨው በጣም ብዙ ነገር ይሰራል። ግን ጌታችን ኢየሱስ ክርስቶስ ዝርዝሩን ነገር ባይናገርም እናንተ የምድር ጨው ናችሁ ብሎ ደቀ መዛሙርቱን የተልእኮ ሕይወት ነው የሚናገረው። ተልእኮ አላችሁ። በምድር ላይ ስትኖሩ ተልእኮ አላችሁ። ዝም ብሎ አይደለም የምትኖሩት። ኑሯችሁ የተልእኮ ሕይወት ነው። የስራ ሕይወት ነው። ታስፈልጋላችሁ። ምትሰሩት ስራ አለ። ኃላፊነት አለባችሁ። መገለል አትችሉም። የቤተ ክርስቲያን በዓለም መገኘት ሶስት መገለጫዎች ሊኖራት ይችላል። አንዳንድ ቤተ ክርስቲያን ቅድም እንዳልኩት አንዳንድ ቤተ ክርስቲያን ሰዎች ማለት ቤተ ክርስቲያን እናንተ ናችሁ፣ እኛ ነን። አንዳንዶች ተገልለው ይኖራሉ። Indifference ያልኩት ቅድም የጠቀስኩት መለየት፣ መገለል፣ እኔ አይመለከተኝም ብሎ በቤተ ክርስቲያን ዙሪያ ብቻ መኖር፣ በራሳቸው ምቹ ዞን በሚባል በጣም ምቹ ቦታ ብለው በሚያስቡት ክርስቲያኖች ጋር ብቻ በመሆን ለመኖር የሚያስቡ ክርስቲያኖች አሉ። እንዲህ አይነት ህብረት በጣም ደስ ይላል፣ ምክንያቱም የቅዱሳን ህብረት ነው። እንዲህ አይነት ህብረት በጣም ደስ ይላል፣ ምክንያቱም የዳኑ ሰዎች ስብስብ ነው። እንዲህ አይነት ህብረት ውስጥ ስሆን እኔ በጣም ደስ ይለኛል። At least theoretically የሚጎዳኝ ሰው እንደሌለ አስባለሁ። እኔን የሚያጠቃኝ ሰው እንደሌለ አስባለሁ። ወንድሞቼና እህቶቼ መካከል ነኝ ያለው፣ ቤተሰብ ውስጥ ስላለው ደስ የሚል ዞን ነው። በጣም ይሄ comfort zone ነው። ምቾት አለ እዚህ ውስጥ። ቅዱሳኖች እርስ በርስ ጋር ደስ ይላል። ወንድሞቼና እህቶቼ ጋር ስሆን ደስ ይላል። አባቶቼ እናቶቼ ጋር ስሆን ደስ ይላል። ስወድቅ የሚያነሳኝ የሚደግፈኝ ሰዎች ያሉበት መሀል ነው ያለሁት። ስለዚህ ዓለምን አሽቀንጥሮ የመጣል፣ ዓለምን የማግለል፣ ከዓለም የመለየት፣ በጣም ርቆ የመቀመጥ ዝንባሌ አለ። በጣም ምቹ ቦታ ስለሆነ ከዚህ ወጣ ስንል ምቹ አይደለምና ከሌሎች ጋር በምንኖርበት ጊዜ እዚህ የሚሰማን ነገር ስለማይሰማን ልንገለል እንችላለን። ስለዚህ አንዳንድ ጊዜ ቤተ ክርስቲያን ራሷን አይመለከተኝም ብላ አግላ ከማህበረሰቡ አፈግፍጋ ልትኖር ትችላለች። በታሪክም እንደሱ አይነት ቤተ ክርስቲያን ተከስታለች። ብዙ evil እያለ፣ ብዙ ክፋት እያለ፣ ብዙ መጥፎ ነገር እየተሰማ፣ ሰዎች ወደ ጨለማ እየሄዱ፣ ወደ ሞት እየሄዱ ቤተ ክርስቲያን እኔ አይመለከተኝም ብላ በራሷ ዙሪያ አጥር አበጅታ፣ አንዳንድ ሰዎች እንደሚሉት ምናልባት ዘመናዊ ባህታውያን ሆነን፣ ዘመናዊ ባህታውያን ማለት በከተማ የሚኖር ግን ከህብረተሰቡ የተገለለ እንደማለት ነው። ጫካ የማይኖር፣ ገዳማዊ አስተሳሰብ ይዞ የሚኖር፣ ተልኮ አልባ በመሆን ማለት ነው። ተልኮ የሌለው ህይወት፣ ለራስ ብቻ ከዳኑ በኋላ፣ ለራስ ብቻ ከተመቸ በኋላ በቃ በጣም ጥሩ ነው አሁን ያለሁበት ብሎ ተገልሎ የመኖር፣ ተስፈንጥሮ የመኖር እንደዚህ አይነት tendency አለ። እንደዚህ በመሆን ግን ውጤቱ ምንድን ነው ካላችሁ ቤተ ክርስቲያን ምንም ውጤት አታመጣም። እንደዚህ ብትሆን የተሰጣትን ውበት፣ የተሰጣትን ተልኮ እንድትፈጽም ይህ አስተሳሰብ አይረዳትም። ቤተ ክርስቲያን ተልኮ አልባ የሆነ ህይወት ነው የሚሆነው። ራሷን ሸሽጋ ራሷን ልታድን ትችላለች። አይመለከተኝም ብላ ሰውነቷን ልክ እንደ ሰጎን ምናልባት አሸዋ ውስጥ ቀብራ ልትደበቅ ትችል ይሆናል። ነገር ግን darkness፣ ጨለማው ግን ትውልድን፣ generation ን፣ አገርን መውረሩ የማይቀር ነው። ቤተ ክርስቲያን ዝም ካለች፣ ቤተ ክርስቲያን ከተደበቀች፣ ቤተ ክርስቲያን ራሷን ካገለለች፣ ቤተ ክርስቲያን የጨውነትና የብርሃንነት ሚናዋን ወጥታ ካልተወጣች፣ አንዳንድ ጊዜ ቤተ ክርስቲያን ልትገለጥበት የምትችለው ደግሞ ተመሳስላ፣ ተደባልቃ፣ ተቀይጣ የምትኖር ደግሞ ቤተ ክርስቲያን አይነት አለች። ይህኛው አንደኛዋ ተገልላ የምትኖር indifference ሆና፣ ደግሞ አንዳንድ ቤተ ክርስቲያን እዛ ውስጥ ሆና ዝም ብላ ተቀላቅላ የምትኖር አለች። እያየች ተደባልቃ ተመሳስላ ተዋህዳ በአስተሳሰብ፣ በዓላማዋ፣ በአደራረጓ ተመሳስላ የምትኖር ቤተ ክርስቲያን አለች።
እቺ ቤተ ክርስቲያን አሁንም ተልእኮ አልባ ነች። ከዓለም ያልተለየች፣ ከውስጥ ያልወጣች፣ አስተሳሰቧ ያው የሆነ፣ አረማመዷ ያልሆነ፣ ያው የሆነ፣ ወንጌልን ይዛ ነገር ግን መፍትሄ ይዛ በእጇ ላይ ትልቅ ነገር እያለ፣ እንቁ እያለ፣ ወርቅ እያለ፣ መፍትሄ የሚሆን ነገር እያለ፣ ዓለምን የሚለውጥ ወንጌል በእጇ ይዛ ቤተ ክርስቲያን ዝም ብላ ውስጥ ተደባልቃ ምናልባት አብራ እያለቀሰች፣ አብራ ይሄ ይሆን ብላ ሌሎችን እያየች፣ አይኖቿን እሷም ቤተ ክርስቲያንም ወደ ፖለቲከኞች እያደረገች፣ አይኖቿን ቤተ ክርስቲያንም ሰዎች መጥተው ይለውጣሉ ብላ ሰዎችን እየተመለከተች የምትኖር የተደባለቀች ቤተ ክርስቲያን፣ በአስተሳሰብ፣ በዓላማ፣ በአደራረጓ አንድ አይነት የምትመስል አይነት ቤተ ክርስቲያን ልትኖር ትችላለች። ጌታችን ኢየሱስ ክርስቶስ እናንተ የምድር ጨው ናችሁ ሲል ደቀ መዛሙርቱን ተልእኮ አላችሁ ነው። ተልእኮ አላችሁ በምድር ላይ ስትኖሩ የተልእኮ ህይወትን ነው የሚናገረው። ተልእኮ ደግሞ ተጽዕኖ ፈጣሪነት ነው። በጎ ተጽዕኖ መፍጠር ነው። ለውጥ ማምጣት ነው። ማጣፈጥ ነው። ብርሃን መሆን ነው። መንገድ ማሳየት ነው። የጨው ስራ እንዳይበላሽ ማድረግ ነው። ስለዚህ ምናልባት የደቀ መዝሙሩ አኗኗር፣ አነጋገር በማህበረሰብ ውስጥ ለውጥ ያስከትላል ማለት ነው። በማህበረሰብ ውስጥ ለውጥ የሚያስከትል እንዲሆን በክፋት ያልተበረዘ ንግግራቸው፣ በክፋት ያልተበረዘ ህይወታቸው፣ የነጠረ ህይወታቸው በዓለም ውስጥ ለውጥ እንዲያስከትል፣ ዓለምን እንዲኮንን፣ ዓለምን እንዲያድን፣ በኃጢአት የወደቁትን ሰዎች እንዲያድን፣ በጨለማ ያሉትን እንዲታደግ፣ በሰይጣን እስራት ያሉትን ነፃ እንዲያወጣ፣ አኗኗራቸው፣ ህይወታቸው ለውጥ ለማምጣት፣ ልዩነት ለማምጣት ለዚህ ነው የተጠሩት። ሁለት ነገር ግን በጣም አስፈላጊ ይመስለኛል እዚህ ክፍል ላይ። ቤተ ክርስቲያን በዓለም ውስጥ የተሰጣትን ተልእኮዋ እንድትወጣ፣ የጨውነት ሚናዋን እንድትወጣ፣ ቤተ ክርስቲያን ጨው ያጣፍጣል፣ ጨው ያሰማል፣ ጨው ይከላከላል፣ ጨው ይጠብቃል፣ ጨው ልዩነት ይፈጥራል ካልን ያን እንድትወጣ ቤተ ክርስቲያን ጌታችን ያሳሰበው እዚህ ላይ ደግሞ ቤተ ክርስቲያን ጨውነቷን መጠበቅ አለባት። ይሄ በጣም አስፈላጊ ነው። ማንነቷን መጠበቅ አለባት። አይ ዝም ብሎ ጨው አልጫ ከሆነ ምን ይጠቅማል ይላል ጌታ ራሱ። ጨው አልጫ ቢሆን በምን ይጣፍጣል? ጨውነት ጣዕሙን መልሶ ሊያገኝ አይችልም። ስለዚህ ቤተ ክርስቲያን ከዓለም ጋር መደባለቅ የለባትም። ከዓለምም መራቅ የለባትም። በዓለም ውስጥ የምትኖር ተልእኮ ያላት ስለሆነች ግን ማንነቷን ጠብቃ ስትኖር ነው ቤተ ክርስቲያን ተጽዕኖ ማሳደር የምትችለው። ማንነታችንን ከጣልን፣ ክርስቲያናዊ ማንነታችንን፣ ደቀ መዝሙራዊ ማንነታችንን፣ የክርስቶስ ልብ አለን፣ የክርስቶስ ተከታይነታችንን፣ የተጠራንበትን ጥሪ ወንጌል እኛን ካልለወጠን፣ የተለወጠ ሕይወት ከሌለን የምንሰብከው የምናስተላልፈው ነገር ደግሞ ሌሎችን ሊለውጥ አይችልም። በእጃችን ያለው ወንጌል ወንድሞችና እህቶች የሚለውጥ ወንጌል ነው፣ የሚያድን ወንጌል ነው። ለዚህ ነው ሐዋርያ ጳውሎስ በወንጌል አላፍርምና ብሎ ሲናገር፣ በወንጌል አላፍርምና፣ ምክንያቱም ወንጌል አይሁዶችንም ቢሆን አሕዛብንም ቢሆን የሚያምኑትን ሁሉ ለማዳን የተሰጠ የእግዚአብሔር የማዳኛ መንገድ ነውና ወንጌል ያድናል፣ ወንጌል ይለውጣል፣ ወንጌል መፍትሄ አለው። የእግዚአብሔር ቃል ሰዎችን ከእስራት ይፈታል። የእግዚአብሔር ቃል ሰዎችን ነፃ ያወጣል። የእግዚአብሔር ቃል አገርን ይባርካል። የአገር በረከት፣ የአገር ሰላም በዚህ ወንጌል ውስጥ አለ። ቤተ ክርስቲያን ይህ ወንጌል ተሰጥቷታል። የወንጌል ቤተ ክርስቲያንን ሊለውጣት ይገባል። በመጀመሪያ በእርግጥ ሐዋርያ ጳውሎስ እንዳለው ወንጌል አለማፈሩን ሲገልጽ ሐዋርያ ጳውሎስ እኔ በወንጌል መለወጥ እፈልጋለሁ ይላል። እኔ በወንጌል መጀመሪያ መቀየር እፈልጋለሁ። ፊልጵስዩስ ምዕራፍ 3 ላይ ይሄን ነው የሚናገረው። እርሱን እንዳገኝ በእርሱ የሚገኝ ለውጥ። ድሮ የምቆጥረው ነገር ነበረ። ዘር ነበረኝ፣ ትምህርት ነበረኝ፣ እውቀት ነበረኝ፣ እንደዚህ ነበረኝ። አሁን ይህን ሁሉ በክርስቶስ የሚገኝ አዲስ ሕይወትን በክርስቶስ ለመገኘት፣ በክርስቶስ ኢየሱስ ያለ ማንነትን ለማግኘት ስል ይህን ሁሉ እንደ ተራ ነገር ቆጥሬዋለሁ፣ እንደ ጉድፍ ቆጥሬዋለሁ፣ ትቼዋለሁ። ምን በወንጌል ለመለወጥ ፈቃደኛ ነው። ወንጌልን ለመኖር የተጠራሁት ለዚህ ስለሆነ ይላል ሐዋርያ ጳውሎስ፣ ለዚህ ጨክኛለሁ፣ በክርስቶስ እንድገኝ፣ ክርስቶስን እንዳገኝ፣ እሱን እንድመስል፣ ቢሆንልኝ በሞቱ እንኳን እንድመስለው ምኞቴ ነው ብሎ ማንነቱን ለመጠበቅ ይናገራል። ይሄ ወንጌል እሱን እንዲለውጠው ፍላጎት እንዳለው ይናገራል። ያ የለወጠን ወንጌል ደግሞ እንደተለወጥን መቅረት ያስፈልጋል።
በዓለም ላይ ተጽዕኖ ለመፍጠር፣ በጎ ለውጥ ለማምጣት፣ በጎረቤታችን በሰፈራችን ላይ ይህ ወንጌል፣ እኛን የለወጠው ወንጌል ማንነታችን መጠበቅ አለብን። ሁለተኛው የሚናገረው ስለ ብርሃንነት ነው። ብርሃንነት እንደዚሁ ተመሳሳይ ነገር፣ ብርሃን በጨለማ ውስጥ መቀመጥ አይችልም። በጨለማ ውስጥ ቢቀመጥ ትርጉም የለውም ይላል። ብርሃን ሆኖ ከእንቅብ ስር ቢቀመጥ፣ ጌታ እንዳለው ከእንቅብ ስር ቢቀመጥ ቢደበቅ ምን ትርጉም ይሰጣል? ብርሃን ወጥቶ በርቶ ለሰዎች ካላሳየ። አይ ከጨለማና ብርሃን ነው የተገናኙ። የዓለም ብርሃን፣ ታላቁ ብርሃን ጌታችን ኢየሱስ ክርስቶስ ነው። ምክንያቱም ጌታ እኔ የዓለም ብርሃን ነኝ ብሏል። አሜን። እኔ የዓለም ብርሃን ነኝ ያለው ኢየሱስ ክርስቶስ ነው። ነገር ግን ኢየሱስ ክርስቶስ ብርሃን ይሰጣል። በፊት ጨለማ ነበራችሁ፣ አሁን ግን በጌታ ብርሃን ናችሁ ይላል መጽሐፍ ቅዱስ። አሁን ማንነት እንደዚህ ሆኗል፣ ተቀይሯል። ከብርሃኑ የተነሳ፣ ከዓለም ብርሃን ከሆነው ከኢየሱስ ክርስቶስ የተነሳ በፊት ጨለማ ነበራችሁ፣ አሁን ግን በጌታ ብርሃን ናችሁ። እንደሱ ነው የሚለው ኤፌሶን 5 ላይ በግልጽ እንደሱ ይናገራል። አሁን ብርሃን ናችሁ ሐዋርያ ጳውሎስ ይላል። ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ፣ ፍሬም ከሌለው ከጨለማ ስራ ጋር አትተባበሩ። ስለዚህ ብርሃን ናችሁ። ደቀ መዛሙርት አስቀድሞ በጨለማ ነበሩ። ማንነታችን እንደሱ አስቀድሞ በጨለማ ነበራችሁ። የወንጌል ሲሰበክና ስታምኑት አሁን ብርሃን ሆናችኋል። ወደ ልጁ መንግስት መጥታችኋል። አሁን ጨለማ አመልጣችሁ ብርሃን ሆናችኋል ይላል። ኢየሱስ ክርስቶስ ጌታ ነው። ብርሃን ያደረገን እግዚአብሔር ስሙ ይባረክ። ብርሃን ያልነበርን፣ በጨለማ የነበርን፣ በስራት የነበርን፣ በወንጌል እምነት በቃሉ ስናምን ወደ ብርሃን መጥተናል። ስለዚህ ጌታ አሁንም እናንተ የዓለም ብርሃን ናችሁ ይላል። የተልእኮ ጉዳይ ይመስለኛል። ተልእኮውን በተለይ የዮሐንስ 17 ላይ ያለውን ተልእኮ በጣም ማሰብ አለብን። የቤተ ክርስቲያን ተልእኮ እኔ እንደላከኝ ነው የሚለው ጌታ በዮሐንስ 17 ቁጥር 18 ላይ ወደ ዓለም እንደላከኝ ይላል። ይህን በደንብ እንድሰሙ ይፈልጋል። ወደ ዓለም እንደላከኝ ማን? እግዚአብሔር ከእግዚአብሔር ከስላሴ ጌታችን ኢየሱስ ክርስቶስ ይዞት የመጣው ተልእኮ አለ። ለእግዚአብሔር መገዛቱን ለእግዚአብሔር መታዘዙን ይናገራል። አንተ እንደላከኝ ይዤ እንደመጣው መልእክት፣ ምን አይነት መልእክት? ጌታችን ኢየሱስ ክርስቶስ የተላከበትን ነገር ይዩት። በጣም እኮ አስደናቂ ነገር ነው የምናገረው። ሉቃስ 4 ላይ ምን ይላል? የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛል፣ ለታሰሩት መፈታትን፣ ዕውሮች ማየትን እሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደችውንም የጌታን ዓመት እሰብክ ዘንድ ልኮኛል። ይኸው ይህ ነው የተላኩበት ይላል። ይኸው እንግዲህ ንጽጽሩ ልክ ይህ ነው የተላኩበት። ጌታ የተላከበትን ነው የምናገር። የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛል፣ ለታሰሩት መፈታት እንዲሆን። እኔ የተናገርኳቸውን ነገሮች ነው እዚህ ላይ የምናየው። የታሰሩ አሉ፣ በኃጢአት የታሰሩ ሰዎች፣ በሱስ የታሰሩ ሰዎች፣ ባለማወቅ የታሰሩ ሰዎች፣ እውሮችን ማየት እሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደችውንም የጌታን ዓመት እሰብክ ዘንድ ልኮኛል ይልና ይሄ በሉቃስ 4 ላይ ነው ያነበብኩት። ዮሐንስ 17 ላይ ወደ ዓለም እንደላከኝ ይላል። ይሄ ጌታ ይዞት የመጣውን ተልእኮ ወደ ዓለም እንደላከኝ ምን ለማድረግ? ለታሰሩት ነፃ እንዲሆን፣ ብርሃን እንዲሆን፣ ጨው እንዲሆን፣ ወንጌል እንዲሰብክ፣ ነፃ እንዲያወጣ፣ ዕውሮችን ማየት እንዲሰጥ፣ እንዲሰብክ፣ የተጠቁትን ነፃ እንዲያወጣ፣ የጌታን ዓመት እንዲሰብክ፣ ይህ የጌታ መልእክት የጌታ ተልእኮ ነው ይዞት የመጣው። ከዛ በኋላ በጣም አስደናቂው ነገር ይሄ ነው። ቁጥር 18 ላይ እዩ። እኔም እንደላከኝ ንጽጽር አለው ማለት ነው። በጌታ ተልእኮና በቤተ ክርስቲያን ተልእኮ መካከል ምስስል አለ ማለት ነው። አንተ እንደላከኝ እኔም ወደ ዓለም ልካቸዋለሁ ይላል። አንተ እንደላከኝ እኔ ወደ ዓለም ልካቸዋለሁ። አያችሁ፣ ተልእኳችን ጌታችን ኢየሱስ ክርስቶስ የጀመረውን መልካም ስራ፣ እግዚአብሔር በክርስቶስ የጀመረውን መልካም ስራ፣ ነፃ የማውጣት ስራ፣ ወንጌልን የመስበክ ስራ፣ ሰዎችን መንገድ የማሳየት ስራ፣ የተጨቆኑትን ነፃ የማውጣት ስራ፣ የተጠቁትን የማጽናናት ስራ፣ የመፈወስ ስራ፣ መንገድ የማሳየት ስራ፣ መልካምን ነገር የማድረግ ያ ተልእኮን ያን ስራ መቀጠል የቤተ ክርስቲያን ተልእኮ እንደሆነ ይናገራል። ስለዚህ ወንድሞች እናቶች፣ ቤተ ክርስቲያን በምድር ላይ ያለችው ለተልእኮ ነው። ለተልእኮ ነው። ተልእኮ አለን። የተላክን ሰዎች ነን፣ መልእክተኞች ነን። ለዚህ ነው ሐዋርያ ጳውሎስ ዕዳ አለብኝ የሚለው። ዕዳ አለብኝ ብሎ ይናገራል ሐዋርያ ጳውሎስ። ዕዳ አለብኝ፣ ወንጌልን ባልሰብክ ዕዳ አለብኝ፣ ለአይሁዶች ባልሰብክ ዕዳ አለብኝ፣ ለአሕዛብ ባልሰብክ ዕዳ አለብኝ። ዕዳ ነው ወንጌል።
ዕዳ አለብኝ፣ መስበክ ዕዳ አለብኝ፣ የተላኩት ዕዳ ማለቱ ነው። ተልእኮውን ነው የሚናገረው። የተላኩት የተበደረው አይደለም፣ የተበደረው ዕዳ አይደለም፣ ከሰው የወሰደው አይደለም። ነገር ግን እግዚአብሔር አደራ የሰጠው እግዚአብሔር ነገር ግን ይህንን አድርስልኝ አለው። ቤተ ክርስቲያን በዓለም ውስጥ ብርሃንነቷን እንድትወጣ ብርሃንነቷን መጠበቅ አለባት። ሁለት ነገር ማሳሰቢያ ልናገር። ቤተ ክርስቲያን ተልእኮዋ እንድትወጣ አንደኛ ከዚህ ዓለም ጋር መደባለቅ የለባትም። አይ መደባለቅ መመሳሰል አያስፈልገን። መልእክቱ ይሄ ነው። ተመሳስለን አብረን ሆነን ተደባልቀን መልእክተኞች ሆነን ልንኖር አንችልም። መልእክተኝነታችንን ለመጠበቅ በጎ ተጽዕኖ ለመፍጠር በዓለም ላይ መጀመሪያ ጌታችን ኢየሱስ ክርስቶስ የሰጠንን ጥሪ ማንነታችንን መጠበቅ አለብን። ከዓለም አይደላችሁም ተብለናል። ነገር ግን ደግሞ ከዓለም ውጭ አይደለንም። ከዓለም አይደለንም። ከዓለም ጠርቶናል። በዓለም ውስጥ ናችሁ ተብለናል። አይ ይሄ በጣም አስፈላጊ ነገር፣ በዓለም ውስጥ ናችሁ፣ ከዓለም ደግሞ አትወጡም። ነገር ግን በዓለም ውስጥ ስትኖሩ የራሳችሁ ማንነት፣ የተሰጣችሁ ማንነት፣ ክርስቲያናዊ ማንነት፣ ክርስቲያናዊ identity ያችሁን መጠበቅ አለባችሁ። ይሄ ይመስለኛል ጌታ ኢየሱስ ክርስቶስን ያስመጣው ነገር፣ አንድ ማህበረሰብ ለመፍጠር፣ ያ ደቀ መዝሙራዊ ማህበረሰብ፣ በእሱ አስተዳደር ስር የሚሆን ደቀ መዝሙራዊ ማህበረሰብ ለመፍጠር፣ አዲስ አስተሳሰብ ያለው፣ አዲስ አመለካከት ያለው፣ የፍቅር አመለካከት ያለው፣ የይቅርታ አመለካከት ያለው፣ የመልካም ሀሳብ አመለካከት ያለው፣ የቅድስና ሕይወት ያለው ማህበረሰብ ለመፍጠር ነው ጌታችን ኢየሱስ ክርስቶስ ከሰማያት ሰማያት መጥቶ በምድር ላይ የቆየው። ይህን ማህበረሰብ ፈጠረና ለዚህ ማህበረሰብ ተልእኮ ሰጠ። ይህን ማህበረሰብ በምድር ላይ አስቀመጠው። ይህ ማህበረሰብ ተልእኮ አለው ማለት ነው። ተልእኮ እንዲወጣ ማንነቱን መጠበቅ አለበት። የተለየ አስተሳሰብ አለው። የተለየ አካሄድ አለው። የተለየ አነጋገር አለው። የሚያስታውቅ ነው ይህ ማህበረሰብ። ከዓለም ጋር የተመሳሰለ አይደለም። የሚያስፈራ ህዝብ ነው። የክርስቶስ ኢየሱስ ደም የፈሰሰለት ህዝብ ነው። ታላቅ ህዝብ ነው። ብርሃን የሆነ ህዝብ ነው። ራሳችንም እንደዚህ ማየት አለብን። እንደዚህ ሊቆጥር ይገባዋል። የተለየ ህዝብ እንደሆነ ሊያይ ይገባል። የተለየ ጥሪ እንዳለው ሊያይ ይገባል ይህ ማህበረሰብ። ወንድሞችና እህቶች፣ ጥያቄ ግን አለኝ ለእናንተ። ጥያቄ ነን ወይ የሚል ነው። እንደዚህ ነን ወይ የምንኖረው? ኑሯችንን ስናይ፣ ራሳችንን ስናይ፣ ቤታችንን ስናይ፣ ኑሯችንን ስናይ፣ በስራ ቦታ፣ በትምህርት ቤት፣ በቤታችን ውስጥ፣ በሰፈር ውስጥ እንደዚህ ነን ወይ? እንደዚህ ነው ወይ የምናስበው? ስለ ራሳችን ስናስብ፣ ስለ ክርስቶስ ኢየሱስ፣ በክርስቶስ ደም ስለተገዛው ህዝብነታችን ስናስብ፣ የተስፋ ህዝብ መሆናችንን ስናስብ፣ እንደ ብርሃን ለመኖር የተጠራን፣ የብርሃን ያደረገን፣ ጨለማ የነበርን፣ በፊት ክፉ የነበርን፣ በፊት የተመላለስንባቸው አስቀያሚ ህይወቶች ተቀይረው አዲስ ፍጥረት የሆንን፣ አዲስ ማንነት የተሰጠን፣ ስሙ ይባረክ ጌታ። አዲስ ማንነት ፈጥሮ ሰጠን። አዲስ ነን፣ አዲስ ፍጥረት ነን። የቀድሞ ነገር ያለፈልን፣ አይ በቀድሞ የማንከሰስ፣ በቀድሞ ድካም ያልደለን አዲስ ህዝብ። ይህ አዲስ ህዝብ ግን አዲስነቱን መጠበቅ ያስፈልገዋል ነው የሚለው መጀመሪያ። ይሄ በጣም አስፈላጊ ነው። ሁለተኛ ደግሞ ከዚህም ደግሞ ዓለም መገለል የለበትም። ሁለቱ በጣም አስፈላጊ ናቸው። በጣም የተያያዙ ነገሮች ናቸው። ተልኳችንን ለመወጣት ማንነታችንን መጠበቅ ያስፈልገናል። ክቡር ማንነታችን፣ የተገጠመልንን ጉልበት፣ የተሰጠንን ውበት ማየት አለብን። በዛ ልክ መኖር አለብን። የተሰጠን ውበት አለ፣ የተሰጠን ጉልበት አለ። ይህንን ካልጠበቅን አንድ ጊዜ አንድ መኪና ዳገት ላይ እየሄድን በጣም ትንሽዬ መኪና አንድ መኪና ስትቀድመው አየሁና በጣም ደነቀኝ። ብዙ ጉልበት አለው የሚባል መኪናን በጣም የተገጠመለት ጉልበት ትልቅ የሆነ ስድስት ምናምን ሲሊንደር ያለው መኪና ትንሽዬ መኪና የቤቢ ፊያት የምትባለው መኪና ቆይቷል ስትቀድመው አየሁ ዳገት ላይ። በጣም ትምህርት ሰጠኝ ያችን አይቼ። ይህ ሰውዬ ያ ዳገት ላይ የተገጠመለትን ጉልበት ቢያቅ፣ የመኪናው ያለውን ጉልበት ቢያቅ ኖሮ እንደዚህ አይነዳም ነበር አልኩ። ምክንያቱም መሄድ አቅቶት ነበር። አይ የተገጠመለትን ጉልበት ማወቅ በጣም አስፈላጊ ነው ማለት ነው። የሚነዳው መኪናን ጉልበት አያውቀውም። ምን አይነት ጉልበት ማንነቱን አላወቀም ማለት ነው። ብዙ ጊዜ ክርስቲያኖች እንደሱ የምንኖር ይመስለኛል።
ይቅርታ አድርጉልኝና ከደፈርኳችሁ፣ በተሰጠን ጉልበት ልክ፣ በተሰጠን ውበት ልክ፣ በተሰጠን ጥሪ ልክ እየኖርን አይደለም። አያችሁ ደረጃችን እኮ እኔ በጣም ይከብደናል፣ እንዲያውም ይበዛብናል እላለሁ። እናንተ የምድር ጨው ናችሁ የሚል፣ እናንተ የዓለም ብርሃን ናችሁ። ሌላ ነገር ትተን እቺ ቁጥር ላይ ብቻ ለአማኞች ክርስቶስ ኢየሱስ የሰጠው ተልእኮ፣ የሰጠው ማንነት ሌላ ክፍል ሳናነብ ማቴዎስ ወንጌል ምዕራፍ 5 ከቁጥር 13 እስከ 16 በሶስቷ ቁጥር ላይ የተሰጠንን ማንነት ሳስበው ሌላውን ሳልቆጥር በጣም ትልቅ ማንነት፣ ክቡር ማንነት። ጌታ ስሙ የተባረከ ይሁን። በጣም የሚገባን ሆነን አይደለም፣ በስራችን አይደለም፣ በጽድቃችን አይደለም፣ በትምህርታችን አይደለም፣ በጥበባችን አይደለም። ይሄንን ያገኘነው በምህረቱ ባለጠጋ እግዚአብሔር ስለሆነ፣ ስለራራልን፣ ስለራራልን እኛ እንድንመጻደቅ አይደለም፣ ፐኒ ብለን እንድናስብ አይደለም። በጣም የተለየው በክቡር ደም የነጻው ብለን ሌሎችን እንድንኮንን ሳይሆን ለተልእኮ ነው። አየህ፣ ለተልእኮ አብርሃምን እግዚአብሔር ሲጠራው እንደሱ ነው ያለው። ከቤተሰቡ ተለይቶ እንዲወጣ ሲነግረው አብርሃምን በጣም እንዲኮራበት፣ እኔ የእግዚአብሔር ልጅ ድምፅ ሰምቼ የወጣው ብሎ እንዲኩራራ ሳይሆን አበዛሃለሁ ያለው፣ አሰፋሃለሁ ያለው፣ እባርካለሁ ያለው፣ ሚረግሙህን እረግማለሁ፣ ሚመርቁህን እመርቃለሁ ያለው በአንተ የምድር ነገዶች ይባረካሉ ነው ያለው። ለተልእኮ ነው። በአንተ የምድር ነገዶች እንዲባረኩ፣ በአንተ ሰዎች ነፃ እንዲወጡ፣ አንተ የተጨቆኑትን እንድትፈታ፣ የታሰሩትን እንድትፈታ፣ ብርሃን እንድትሆን፣ መንገድ ለጠፋባቸው ግራ ለተጋቡ ሰዎች መንገድ እንድታሳይ፣ አርአያ እንድትሆን፣ ምሳሌ እንድትሆን፣ በጽድቅ ኑሮ በኑሮ በአንደበትህ ተጽዕኖ እንድትፈጥር፣ ልዩነት እንድትፈጥር፣ እንድትለይ ከዓለም ለሱ ነው የጠራው ይለናል። እግዚአብሔር ስሙ ይባረክ። ለተልእኮ፣ ተልእኮ ያላት ቤተ ክርስቲያን፣ ውበት ያላት ቤተ ክርስቲያን፣ ጉልበት ያላት ቤተ ክርስቲያን፣ የክርስቶስ ቤተ ክርስቲያን እጅግ የምታምር ብዙ ነገር የተባለላት ነች። ክርስቶስ ንጉሷ የሆነ፣ ክርስቶስ አብሯት ያለ፣ እግዚአብሔር አብሯት ያለ። ይህን ሳስብ ያንን እጠይቃለሁ። ምን ያህል በተገጠመልን ጉልበት ልክ እየሄድን ነው ብዬ እጠይቃለሁ። ወደዛ ደርሰናል ወይ? ወደዛ ልክ ነን ወይ ያለ ወይስ በትንንሽ ነገር ተልኮ አልባ በሆነ ህይወት እየተደናቀፍን፣ እየፈራን፣ ተሸሽገን፣ አይ እኔ ምንም ለውጥ አላመጣም ብለን፣ እኔ ምንም አይደለሁም ብለን ተደብቀን ካለን በ darkness ጨለማ ትውልድን እየወረረ እንደሆነ ልናገር እፈልጋለሁ። ሞት ውጤቱ ሞት እየሆነ ነው። ግራ መጋባት እየሆነ ነው። ሌላ መፍትሄ የለም ለሀገራችን፣ ለቤተሰባችን ሌላ መፍትሄ የለም። ለአካባቢያችን ሰዎች ሌላ መፍትሄ የለም። ከዚህ ወንጌል ውጪ ሌላ መፍትሄ የለም። እግዚአብሔር ዓለምን የሚያድነው በዚህ ወንጌል አማካኝነት ነው፣ በቤተ ክርስቲያኑ በኩል። ይህ ወንጌል ነፃ የሚያወጣ ወንጌል ነው። ይህ ወንጌል መንገድ የሚያሳይ ወንጌል ነው። ይህ ወንጌል ሰላም ይሰጣል ለሀገር፣ ለኢትዮጵያ ሰላም የሚያመጣ ይህ ወንጌል ነው። ከዚህ ወንጌል ሌላ ሰላም የለም። ከዚህ ወንጌል ሌላ ብርሃን የለም። ከዚህ ወንጌል ሌላ መፍትሄ የለም። ከድህነት መውጣት የሚቻለው ይህንን ወንጌል በማመን ነው። ሕይወታችን የተቀየረው በዚህ ወንጌል ስናምን ነው። እዚህ ያለን ሁላችንም ያለዚህ ወንጌል ሰላም አግኝቶ የሚኖር የለም። ያለዚህ ወንጌል ተስፋ የለም። ሰዎች ተስፋ ቆርጠዋል በዚህ ጊዜ። ይህ ወንጌል ግን ለቤተ ክርስቲያን ተሰጥቷል። ቤተ ክርስቲያን ግን ብርሃን እንድትሆን ተጠርታለች። ቤተ ክርስቲያን ግን የምድር ጨው ተብላለች። የተሰጣት ጉልበት አለ። በዛ ጉልበት እየሄድን ነው ወይ? በዛ ልክ እየኖርን ነው ወይ የሚል ግን ትልቅ ጥያቄ አለኝ ለእናንተ ማቀርበው በአክብሮት። ወይስ ቅድም ካልኳቸው ሶስቱ ጎራዎች ውስጥ ነን ሁላችንም? ዝም ያልን፣ መልካም ነገር መናገር እውቀቱን ሰጥቶን ወንጌሉን ይዘን ዝም ያልን፣ ዓለም በጨለማ ሆኖ አይመለከተኝም ብለን ዝም ያልን፣ አይሰሙኝም ብለን ዝም ያልን፣ በጎ ነገር ማድረግ እየቻልን በጎ ነገር የማናደርግ ሆነን፣ መልካም ነገር መስራት የምንችል ሆነን መልካም ነገር የማናደርግ ሆነን። አንድ ልጅ ስለ ጨለማ ጠየቀኝ። ጨለማ ምንድን ነው አለኝ አንድ ቀን። በእውነት አላውቀውም፣ ብዙ አልተማርኩም። ጨለማ ግን ዝም ብዬ ሳስበው እዚህ ያላችሁ ሌሎችም ሰዎች የሚስማሙ ይመስለኝ፣ ጨለማ ማለት ብርሃን የሌለበት ማለት ነው። በቃ አጭር ትርጉሙ ብርሃን የሌለ፣ ብርሃን ከሌለ ጨለማ ይሆናል። ጨለማ ግን በራሱ አለ፣ በራሱ exist የሚያደርግ አይመስለኝም። ልሳሳት እችላለሁ ይሄን ሀሳብ። ግን ጨለማ የሚባለው ነገር ላይኖር ይችላል ብርሃን ማብራት ከቻለ። ብርሃን ካለ ጨለማ አይኖርም ማለት ነው።
ግን አሁን የምናወራው ጨለማ የኃጢአት ጨለማ፣ የሱሰኝነት ጨለማ፣ የአስተሳሰብ ጨለማ፣ ወደ ኋላ የመቅረት ጨለማ ሁሉ ጨለማ ከሆነ ምን ሆኖ ነው የጨለመው ካልን ብርሃን የሆነችው ቤተ ክርስቲያን ስላላበራች ነው ብዬ አስባለሁ። ምክንያቱም ብርሃን ቤተ ክርስቲያን ነች። የዓለም ብርሃን ኢየሱስ ክርስቶስ ነው። በዛ በሱ ስር ሆኖ እኛን ብርሃን አድርጎናል ጌታ። ተልኮ ሰጠን ማለት ነው። የብርሃንነት፣ የአርአያነት። ስለዚህ ጨለማው እያስፈራን ከሆነ፣ ጨለማው ዓለምን እየወረረ ከሆነ፣ ጨለማው ትውልድን እየወረረ ከሆነ፣ ጨለማው ሀገርን እየወረረ አሳሳቢ ከሆነ ምክንያቱ ልንገራችሁ፣ ቤተ ክርስቲያን ስላላበራች ነው። እኛ ስላላበራን ነው ጨለማ የሆነው ማለት ነው። ጨለማ እንደሱ ከሆነ ብዬ አሰብኩ። ጨለማ የብርሃን መጥፋት ከሆነ፣ ብርሃን ከሌለ ጨለማ የሚሆን ከሆነ፣ ቦታውን darkness ብርሃን ተክቶ የሚመጣ ነገር ከሆነ፣ ብርሃን ከሌለ ሹልክ ብሎ የሚገባ ነገር ከሆነ፣ ሾላካም ይመስላል ጨለማ ሹልክ ብሎ የሚገባ ነገር ነው። ብርሃን ጠፋ አልጠፋ ብሎ የሚገባ ነገር ነው። ቦታ ለመያዝ ለመስፋፋት፣ ብርሃን በሌለበት የሚስፋፋ ነገር ነው ጨለማ። ቤተ ክርስቲያን የዓለም ብርሃን ነች። ቤተ ክርስቲያን የምድር ጨው ነች። ቤተ ክርስቲያን ሚናዋን ስትተው፣ ተልእኮዋን ስትተው፣ ስትመሳሰል፣ ዝም ስትል፣ ስትደባለቅ ወይ ተልእኮ አልባ ሕይወት ስትኖር ሹልክ ብሎ የሚገባ፣ ከዛ በኋላ ግን ቦታውን የሚወስድ፣ ሰውን የሚገድል፣ እስራት ውስጥ የሚጥል ነው ጨለማ። ጨለማ በኃጢአት ይመሰላል። ጨለማ በኃጢአት ይመሰላል። ጨለማ በክፋት ሊመሰል ይችላል። ጨለማ በዚህ ዓለም ላይ የምናየው ድንቁርናን የሚያሳይ ሊሆን ይችላል። በዚህ ዓለም ላይ የምናየውን ክፋት ሊሆን ይችላል። እሱ የሚቀረው በወንጌል ኃይል ነው ወንድሞች እና እህቶች። ስለዚህ ዛሬ በክርስቶስ ፍቅር የምለምናችሁ የዛሬ መልእክቴ ቤተ ክርስቲያን እንደ ጨውና እንደ ብርሃን መኖር ያስፈልጋታል። እንደገና ልናበራ ያስፈልገናል። ብርሃን ሆነን በእንቅብ ስር የተቀረቀርን ይመስላል። አንዳንድ ጊዜ ፈረንጆች good for nothing የሚሉት ነገርን እሰማለሁ። Good for nothing ሲሉ አይገባኝም ነበር። Good for nothing፣ ይህ ነገር ጥሩ ነው፣ ግን for nothing ነው። ለምንም ጥሩ የሆነ ለምንም ጥሩ ለምንም ያልሆነ ጥሩ ማለት good for nothing ጥሩ የሆነ ነገር ግን ምንም ጥሩነቱ ምንም ለውጥ ያላመጣ፣ ጥሩነት መኖሩ የማይታወቅ የሆነ ጥሩ ነው። አዎ ጥሩ ነገር ነው። አዎ ግን for nothing ምን አረገ? ያ ጥሩ ነገር ምን አረገ? የእሱ መኖር ምን ልዩነት ፈጠረ? የእሱ መኖር ምን ተጽዕኖ አመጣ? አሁን ብቆጥር የፕሮቴስታንትን ቁጥር አንዳንድ ጊዜ እውነት ይሁን እውነት አይሁን ባላቅም አሁን one fourth ነን ይባላል። 25 ሚሊየን ፕሮቴስታንት በኢትዮጵያ አለ። 100 ሚሊየን ከሆንን ወይ 110፣ 25 ሚሊዮን ፕሮቴስታንት ነው ይባላል። ደስ ይላል ቁጥሩ ሲሰማ፣ ብዙ አይደለንም ግን ደስ ይላል። ይሄም ከሆነ በጣም ደስ ይለኛል። Rejoice አደርጋለሁ። እውነቴን ነው ቁጥሩ ደስ ይላል። 25 ሚሊዮን ከሆንን ከአራት ሰው አንዳችን ፕሮቴስታንት ነን ማለት ነው። ከዚህ ስንወጣ ደስ ይላል። እግዚአብሔር የተመሰገነ ይሁን። እግዚአብሔር ነው ያበዛን። ትንሽ በሆንበት፣ ይጠፋሉ ተብሎ በታሰበበት፣ እነ ፓስተር ዳንኤል ይሄን ይናገር፣ ይጠፋሉ በተባሉበት፣ እናጠፋቸዋለን ተብሎ በተጣረበት ሀገር እግዚአብሔር አብዝቶናል። እግዚአብሔር አስፍቶናል። እግዚአብሔር ምድሪቷን ሰጥቶናል። በጣም ደስ የሚል ነገር ነው ይሄ። ግን ሁለተኛው ጥያቄ ይህ ሁሉ ቁጥር ፈረንጆች እንደሚሉት good for nothing ሆኖ ይሆን እንዴ ብዬ ደግሞ እጠይቃለሁ። Challenge ያደርገኛል፣ ይሞግተኛል። 25 ሚሊዮን ህዝብ፣ 25 ሚሊዮን ህዝብ ባለበት ሀገር ብዬ ቁጭት ይሰማኛል፣ ይቆጨኛል። ሐዋርያ ጳውሎስ የቀናውን አይነት ቅናትም ያስቀናኛል። መንፈሳዊ ቅናት በሐዋርያት ሥራ ምዕራፍ 17 ላይ ሐዋርያ ጳውሎስ እንደሱ አይነት ቅናት ቀንቷል። ሄዶ ለማይታወቅ አምላክ ሲያመልኩ ሲያይ በአቴንስ መንፈሱ ተበሳጨበት ይላል። እንዲያውም ያ መንፈሳዊ ቅናት የሚባለው ይመስለኛል። መንፈሱ ተበሳጨበትና ሐዋርያ ጳውሎስ ይህ የማታውቁትን አምላክ እያላችሁ የምታመልኩትን፣ የማይታወቅ ብላችሁ የምትሰግዱለት ጣዖትን እኔ ላስተዋውቃችሁ ብሎ ተነሳ። እኔ ላሳያችሁ መንገዱን። ተቆጣ። ግን በውስጡ ቁጭት አደረበት። መንፈሳዊ ቅናት passion፣ ምናልባት ያ መንፈሳዊ passion ገባበት ውስጡ ብዬ አስባለሁ። በዚህ ነው መልእክቴ የምጠቀልለው። መንፈሳዊ passion ውስጣችን ያስቆጫል። 50 25 ሚሊየን ክርስቲያኖች ባሉበት ሀገር ብለን እንድንቆጭ የሚያደርግ፣ 25 ሚሊየን ክርስቲያኖች ብርሃኖች ባሉበት ሀገር እንዴት ጨለማ ኢትዮጵያን፣ እንዴት ጨለማ ጎረቤታችንን፣ እንዴት ጨለማ ቤታችንን ብለን ይህንን ወንጌል ይዘን፣ አይ ቁጭቱ እሱ፣ ይህንን ወንጌል ይዘን እግዚአብሔር ሰጥቶን፣ ለውጦን፣ ባርኮን፣ ቀድሶን፣ በደሙ አጽቶን፣ መልካም አእምሮ ሰጥቶን፣ አእምሯችንን ከፍቶ ልባችንን ቀይሮት፣ የድንጋዩን ልብ አውጥቶ የስጋ ልብ ሰጥቶን የሚታዘዙ አድርጎን፣ ብርሃኑ በርቶልን ገብቶ ቃሉ እኛ ውስጥ ገብቶ ቃሉ ለውጦን ሰርቶን፣ ግን ጨለማ ሀገራችን ላይ አለ። አጋንንት የሚያመልኩ አሉ። ሰፈራችን በሱስ የተያዙ አሉ። እንደ ሀገር መፍትሄ ጠፍቷል። መንገድ ጠፍቷል። በየመስሪያ ቤቱ corruption አለ። Corruption ኑ ይጮሃል። ሀገር የጽድቅ ጥማት ተጠምቷል። የፍትህ ያለ ይላል ሀገር፣ እኔ ያለው የሚል የጽድቅ ቅናት፣ የጽድቅ ቁጭት፣ passion ውስጣችን ሊገባ፣ ይህን የተሰጠን ተልእኮ ለመወጣት የብርሃንነትና የጨውነት ተልእኳችን፣ በጎ ተጽዕኖ ፈጣሪነታችን ለመወጣት እንደ ሐዋርያ ጳውሎስ መንፈሳችን ሊበሳጭ ይገባል። አሜን ነው። መንፈሳችን ሊበሳጭ ይገባል። በጣዖት ከተማው በጣዖት መሞላቱን ሲመለከት መንፈሱ ተበሳጨበት ነው። በጣዖት መሞላቱን ሲመለከት፣ ብርሃን እያለ ጨለማ አገርን ሲወርስ፣ ትውልድን ሲወርስ፣ ትውልድ በሱስ ሲማቅቅ ሲጠፋ፣ ትውልድ በሱስ ምርኮኛ ሆኖ ታስሮ፣ በአጋንንት ታስሮ በጠንቋይ ቤት ሲንከራተት ተመልክቶ፣ ሀገር መሄጃ ጠፍቶ እርስ በርስ ወንድም ወንድሙን ሲገድል፣ እርስ በርስ ስንጠላላ፣ ጥላቻ ሲነግስ በሀገራችን ላይ ተመልክቶ መንፈሱ ተበሳጨበት። እውነተኛ ያልሆኑ አምላኮች ስፍራ ሲይዙ፣ እውነተኛ ያልሆኑ ሰዎች ሲናገሩ፣ መናገር የማይገባቸው ሰዎች ሲናገሩ፣ እውቀት የሌላቸው ሰዎች ሲናገሩ፣ መልካም ማድረግ የሚችሉ ሰዎች ዝም ብለው inaction ሆነው ተግባር የሌላቸው ሲሆኑ፣ ሌሎች ተግባር ሲፈጽሙ፣ ክፋት የተሞሉ ሰዎች መልካም ሲያደርጉ፣ ቤተ ክርስቲያን መንፈሳችን ተበሳጭቶ ለወንጌል ለተልእኳችን ልንነሳሳ ይገባናል። እግዚአብሔር የተመሰገነ ይሁን። ቤተ ክርስቲያን ልናገር ይሄን መልእክት፣ ወንጌል ቤተ ክርስቲያን ምንም እንኳን በዚህ ምድር ላይ መጻተኛ ብትሆንም፣ እንግዳ ብትሆንም፣ የጊዜያዊ ቢሆንም፣ መኖሪያዋ ዘላለማዊ ቤቷ ባይሆንም፣ እቺ ምድር ቤቷ ዘላለማዊ ቤቷ መኖሪያዋ ማረፊያዋ ባትሆንም፣ የሚመጣ ዓለም ተስፋ ጠባቂዎች ብንሆንም፣ የክርስቶስን መንግስት ጠባቂዎች ብንሆንም፣ በዚህ ምድር ላይ ግን የክርስቶስ መንግስት አምባሳደር ናች ቤተ ክርስቲያን። በዚህ ምድር ላይ ግን የእሱን ፈቃድ እየፈጸመች እሱን እንድታስከብር የተጠራች የክርስቶስ ኢየሱስ መሳሪያ ነች ቤተ ክርስቲያን። አይ ቤተ ክርስቲያን እጇን አጣጥፋ የምትቀመጥ አይደል። እስቲ ምን እንደሚያደርጉ እናያለን። እኛ መንግስት አለን፣ እኛ ማምለጫ አለን፣ እኛ ድነናል ብላ ምታይ ተመልካች አይደለችም ቤተ ክርስቲያን። እስቲ እነሱ ይፈልጉ ብላ ምታይ ቤተ ክርስቲያን ብርሃን ነች። ቤተ ክርስቲያን ጨው ነች። ቤተ ክርስቲያን መፍትሄ ነች። ይሄ ይባላል እኮ ይባላል እኮ፣ ግን ለምንድን ነው ዝም ያልነው? ለምንድን ነው ማናረገው? ተቀላቅለን ነው ምናልባት ይባላል። ቤተ ክርስቲያን ነች መፍትሄ ይባላል። ብዙ ጊዜ ከልጅነቴ ጀምሮ ሰማለሁ ቤተ ክርስቲያን እንደሆነች መፍትሄው፣ ጽድቅ ከቤተ ክርስቲያን እንደሚወጣ፣ ቤተ ክርስቲያን መፍትሄ እንደምሰ እንሰማለን። ግን አሁን ጊዜው የኛ act የምናደርግበት ጊዜ ይመስለኛል። ተነስተን እግዚአብሔር የሰጠን ጊዜ ስለሆነ ይህንን seriously የምንወስንበት ጊዜ አሁን ይመስለኛል። አለበዚያ ምንም ካላደረግን ይህ ጊዜ ለእኛ የተሰጠው ጊዜ ያልፍብናል። ጊዜ ታሪክ እንደምታውቁት ዝም ብሎ የሚሄድ ነውና፣ ጊዜ እንደ ጅረት የሚፈስ ነውና፣ በዚህ በጊዜ ውስጥ መፈጸም ያለበትን በእኛ እግዚአብሔር ሊሰራው ያሰበውን ነገር ሰርተን ልናልፍ ይገባናል። እግዚአብሔር ይርዳን ሁላችንም። እግዚአብሔር እንደገና ለቤተ ክርስቲያን ምርኳን ይመልስላት። እንደገና ቤተ ክርስቲያን በብርሃንነት የምትገለጥበት፣ በጨውነት የምትገለጥበት፣ የወንጌል ኃይል በዚህ ምድር ላይ የሚያበራበት ዘመን እግዚአብሔር ያምጣልን። እግዚአብሔር ይባርካት ይችን ምድር። ይህንንም ጉባኤ እግዚአብሔር ይባርክ። እንደገና በዚህ ቁጭት፣ በዚህ ቅናት፣ በዚህ መንፈስ እግዚአብሔር ያስነሳችሁ፣ በቤታችሁ ውስጥ ብርሃን በማድረግ እንደ ብርሃን ለመኖር በቤታችሁ ውስጥ፣ በትዳራችሁ ውስጥ እግዚአብሔር ብርሃን ያርጋችሁ። እግዚአብሔር ጨው አድርጎ እንደገና በጎረቤት ውስጥ የመረራቸው ሰዎች በሞሉበት፣ ተስፋ የቆረጡ ሰዎች ዙሪያችሁ በሞሉበት እግዚአብሔር የሚያጣፍጥ ሕይወት ያላችሁ ጨው አድርጎ ይባርካችሁ። እግዚአብሔር ከዚህ ስትወጡ ለውጥ የምታመጡ፣ ተጽዕኖ የምትፈጥሩ እግዚአብሔር ያድርጋችሁ። እግዚአብሔር አምላክ ይባርካችሁ። ሁላችንም እንጸልያለን። እግዚአብሔር አምላክ ሆይ፣ ስምህ የተመሰገነ ይሁን። ስለ ቃልህ እናመሰግናለን።